الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. አንድ ጠያቂ ምን ይላል? ህፃን ልጅ ሴት በሰባተኛው ቀን ከተወለደች ማለት ነው እንደ ወንዱ ሁሉ ጸጉሯን መላጨት ይቻላል ወይ የሚል ነው። መልሱም ህፃን ማነው ሴት ጸጉሯን አትላጭም። መላጨትን አስመልክቶ የመጣው ሐዲስ ወንድም ብቻ ነው የሚናገረው። وذلك ما أخرجه الإمام أحمد وأبو داود والترمذي والنسائي وابن ماجه بإسناد حسن أن النبي صلى الله عليه وسلم قال: كل غلام مرتهن بعقيقته. አንዳንዱ ወንድ ህፃን ከዓቂቃው ጋር ተያይዟል። تذبح عنه يوم سابعه ويحلق ويسمى. አቂቃዋ በሰባተኛው ቀን ይታረዳል፣ ጸጉሩም ይላጫል፣ ስምም ይወጣለታል ይላል። ጉላም ማለት ለወንዱ የሚያገለግል ነው። አቂቃው በእርግጥ ለሴቷም ይደረጋል ሌላ ደሊል ስላለ፣ ግን መላጨቱ ወንዱን ነው የሚመለከተው ማለት ነው። መገረዝን አስመልክቶ እንግዲህ ለሴቷም ሱና ነው። ከዚህ በፊት ማሳለፍ ያለሁኝ ይህንን ዋጅብ አይደለም። لعموم قوله صلى الله عليه وسلم: خمس من الفطرة الختان والاستحداد وقص الشارب ونتف الإبط وحلق العانة. አምስት ነገሮች ሱናዎች ሱነን አልፊጥራ የሆኑ ናቸው። ግርዛት፣ በብልት ዙሪያ ያሉ ጸጉሮችን መላጨት፣ የከናፍር ጸጉሮችን ማሳጠር፣ ብትብቻን መላጨት የሚል ማለት ነው። ይህ ሐዲስ ያው ሙተፈቅ ዐለይሂ ነው። ሌላው ጥያቄ የጸጉር ቀለም መጠቀም ይቻላል ወይ የሚል ነው። የጸጉር ቀለም መጠቀም የሚከለክል ነገር ምንም የለም ለሴቶች ማለት ነው። ኢላ ኢዛ ካነ የምነዑ ውሱል አልማእ፣ ውሃ ወደ የጸጉር ቀለም ነው፣ አፍዋን የጥፍር ቀለም ነው እያወራሁ ያለሁት። የጥፍር ቀለም መጠቀም ክልክል አይደለም። ልክ እንደ ሒና ማንኛውንም ጥፍርንም ሆነ እጃቸውን ሊያቀልም የሚችል ቢጠቀሙ ችግር የለውም። ባይሆን ውሃ ወደ ጥፍር እንዳይደርስ የሚከለክል እስካልሆነ ድረስ፣ ውሃ እንዳይደርስ የሚከለክል ከሆነ አይፈቀድም ማለት ነው። ጥፍሮችን ማስረዘም እንዴት ይታያል ነው። ይሄ አሁን በአሁኑ ዘመን በተለይ የተወሰኑ ጣቶችን ጥፍሮች ያስረዝማሉ። የትንሿን ጣት ለምሳሌ ግራና ቀኝ ተቅሊደን ሊልገርብ፣ ያው ፈረንጅን ለመከተልና እነሱ የሰሩትን ሁሉ ያው ዝም ብሎ የጭራ ተከታይ ሆኗል ሰው። ይህ እንዴት ነው ይባል? ጥፍርን ማስረዘም በሸሪዓችን የተከለከለ ነው። የሰው ልጆች መቁረጥ ነው ያለባቸው ሰዓቱን ጠብቀው፣ ከ40 ቀን ማለፍ የለበትም የሚሉም ሐዲስ አለና ማስረዘም የለባቸውም። በተለይ ደግሞ ለይተው የሚያደርጉ ከሆነ ተሸቡህ ቢልኩፋር ነው የሚሆነው። روى الإمام مسلم في صحيحه قال: وقت لنا رسول الله صلى الله عن أنس بن مالك رضي الله عنه قال: وقتنا رسول الله صلى الله عليه وسلم ألا نترك الأظفار والشارب وحلق العانة ونتف الإبط أكثر من 40 ليلة. ጥፍሮቻችንን፣ የከናፍር ጸጉሮችን፣ የብልትና የብትብቻ ጸጉሮችን ከ40 ቀን በላይ ሳንቆርጥ እንዳንተዋቸው የመጨረሻ ገደብ 40 ቀን አስቀምጠውልናል። ያውም 40 ቀን ያን ጊዜ የጉልበት ስራ ስለሚሰሩ በእጃቸው በምኑ በምኑም ፈግፍጎ ስለሚያጥር ነው እንጂ የዛሬው ሰው 40 ቀን ድረስ የሚቆይ ከሆነ በጣም ይረዝማል። እና ቶሎ መላጨት እና ማሳጠር ነው ሸሪዓችን ያዘዘው። ስለዚህ ጥፍር ማስረዘም የማይሆን ነገር ነው ማለት ነው። የአይን ቅንድብ ጸጉሮችን መከርከምና ማሳጠር እንዴት ይታያል?
ማንም ሰው እሱም ማሳጠር የተከለከለ ነው። መቀነስም እንደዚሁ የተከለከለ ነው። لأن النبي صلى الله عليه وسلم صح عنه أنه لعن النامصة والمتنمصة። ናሚሳ ማለት የቅንድብን ጸጉር የምታሳጥር ማለት ነው። ከልክል ረግመዋል ነብዩ ሰለላሁ ዐለይሂ ወሰለም። አንዳንዶቹ የሚገርመኝ ያለውን ጸጉር ያስወግዱና እንደገና ደግሞ እዚያ ቦታ ላይ ቀለም ያስቀምጣሉ። ራሱ አላህ ያስቀመጠው ጸጉር ቀለም ነው፣ ውበት ነው፣ ጥቅምም አለው። እሱን ማሳጠርና መላጨት አስፈላጊ አይደለም ማለት ነው። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።